ጸሎታ ለማርያም ወስለታ ያድነነ እመ አልተወልዳ ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀቡማ ተወልዳ ጸሎታ ለማርያም ወስለታ ለነፍሳተ ሙታን ያድኖማ ተወልዳ ጸሎታ ለማርያም ወስለታ ለነፍሰ ገብረ ማርያም ያድኖማ ተወልዳ ጸሎታ ለማርያም ወስለታ ለነፍሰ ወለተ ማርያም ያድናማ ተወልዳ ጸሎታ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል። በእግዚአብሔር ፍጹም ሰላምታ እህቶች ወንድሞች፣ በያላችሁበት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አላችሁ? አሜን። መድኃኔዓለም እግዚአብሔር እስከዚች ሰዓት በቸርነቱ በፍቅሩ በምሕረቱ ጠብቆ ይህንን ቃል እንድንሰማ የረዳን አምላካችን ስሙ የከበረ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፍቃድ ሴት በወንድ ላይ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። እንግዲህ ሁላችሁ እንደምታውቁ እግዚአብሔር አምላክ የሰው ልጅ ሲፈጥር ወንድና ሴት አድርጎ ነው የፈጠራቸው። ወንድና ሴት አድርጎ ስለፈጠራቸው አንዳቸው ለአንዳቸው በመረዳዳት በመተሳሰብ ይህንንም ዓለም ብዙ ተባዙ ምድርንም ሙላት የሚለውን ትርጉም በእነሱ ሕይወት ውስጥ እየተፈጸመ ዓለም ያልተፈጸመውን ዓለም በእነሱ አማካኝነት እንዲፈጸም ያልሞላውን ዓለም ያልበዛውን ዓለም እንዲያበዙ ባርኳቸዋል ማለት ነው። እንግዲህ በእነዚህ ጾታዎች መልካም ግንኙነት የተነሳ በርካታ ስራዎች መሰራት ይችላሉ። በርካታ መልካም ነገሮችን ማድረግ ይቻላል። እነዚህ ጾታዎች እግዚአብሔርን በመፍራት ግንኙነታቸው ከተመሰረተ፣ አንዱ በአንዱ ላይ የእግዚአብሔርን ጸጋ ለማሳደር ከተጋ፣ ከፈተና ተከልክለን ከክርስቶስ ጋር ያለንን ግንኙነት በተሻለ አግባብ ማስኬድ ከቻልን በዚህ ጾታዊ ግንኙነት ውስጥ ተአምር መስራት ይቻላል። በርካታ ስራ መስራት ይቻላል። አሁን ግን የምናየው ዛሬ እንደ እግዚአብሔር ፍቃድ ባለማወቅ ባለማስተዋል ሴቶች በወንዶች ላይ የሚፈጽሙትን ወደ ኃጢአት መንገድ ምሪትን መከላከል እንዲችሉ የግንዛቤ የማስጨበጫ የትምህርት መድረክ ነው ለማዘጋጀት የምንሞክረው። እግዚአብሔር አምላካችን እውቀት እና ጥበብ ይግለጽልን። እውነት ለመናገር በዚህ ምድር ላይ ወንድ ልጅን እንደ ሴት ልጅ ተጽዕኖ የምትፈጥርበት አንዳች አካል ፈልጎ ማግኘት በጣም ይከብዳል። ሁሉም ወንድ ማለት ይቻላል አብዛኛው ወንድ ከጥቂቶች በቀር አብዛኛው ወንድ በሴት ቁጥጥር ውስጥ ወይም ሴት በምትመራው መንገድ የማይመራ ወንድን ማግኘት በጣም ከባድ ነው። በሀገራችንም ተረት ሴት የላከው ጅብ አይፈራም የሚባል ተረት አለ። እውነት ለመናገር ይሄ ቃል መጽሐፍ ቅዱሳዊ ነው።
ቃል በቃል መጽሐፍ ቅዱስ ላይ ተጽፎ አናግኘው እንጂ ሐሳቡ ግን የመጽሐፍ ቅዱስ ሐሳብ ነው። በርካታ ሰዎች በሴት ተጽዕኖ የተነሳ ሃይማኖት ሲቀይሩ፣ በሴት ተጽዕኖ የተነሳ ወደ ትክክለኛ ሃይማኖት ሲመጡ፣ በሴት ተጽዕኖ የተነሳ ሱሳቸውን ሲተው፣ በሴት ተጽዕኖ የተነሳ ወደ መልካም መንገድ በታላቅ ኃይል መገስገስ ፈጥነው ወደ ለውጥ አቅጣጫ ሲመሩ አይተናል። ሴት አብዛኛውን ነገር ስናየው ባለመቅናቷ የተነሳ የተሻለ ስብዕና ባለመያዟ የተነሳ ዓለማውን ሲኦል እየሆነች የምናይበት አግባብ አለ። አንዲት ሴት ግን ልባም ሴት ከሆነች እህት ብትሆን ለወንድሞቿ፣ ሚስት ብትሆን ለባሏ፣ ልጅ ብትሆን ለእናትና አባቷ ወደ እግዚአብሔር ለመቅረብ ምክንያት ትሆናለች። አብዛኛው ሴቶች እህቶቻችንን ስናያቸው ግን በማወቅም ይሁን ባለማወቅ ወንድሞቻቸውን፣ እህቶቻቸውን፣ ይቅርታ፣ ወንድሞቻቸውን፣ ባሎቻቸውን ከዛም ባለፈ ቤተሰባቸውን ወደ መልካም መንገድ ለመምራት የተሰጣቸውን መንፈሳዊ ኃይል በመጠቀም ላይ አይደሉም ያሉት። አሁን ሴት ልጅ ተወደደም ተጠላም በወንድ ላይ ኃይል አላት። እስቲ በመጽሐፍ ቅዱስ ታሪክ ይህንን ነገር እርግጡን እንነጋገር። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። የሴት ኃያልነት የተገለጠው በገነት ውስጥ ነው። ሴት ኃያል ናት። እውነት ለመናገር እግዚአብሔር አምላክ ኤዶም የተባለችውን ገነት ከመሰረተ በኋላ እየኮተኮቱ እንዲያዘጋጇት እንዲጠብቋት ፈቅዶ በዛች ዓለም ውስጥ እንዲኖሩ አንድ ትእዛዝ ከሰጠ በኋላ እንዲኖሩ ፈቀደላቸው። በእነዚህ የከበረ ስጦታ ባላጋራቸው ሰይጣን ስለቀናባቸው በገነት መካከል ገብቶ እንዴት ከእግዚአብሔር ኅብረት እንደሚለያቸው ሲያስብ ሳለ ክፉ በሆነችው አውሬ በእባብ አማካኝነት ወደ ገነት የመግባት እድሉን አገኘ። ወዲያውኑ ያገኘው አዳምን ነበረ። አዳም ስራ ላይ ስለነበረ የሰማይና የምድር ንጉሥ አዳም ሆይ ሰላም አለህን ሲለው አዳም በዚህ ቃል ፍጹም አልተደሰተም ነበረና ዘወር ብሎ እኔ የሰማይና የምድር እኔ የሰማይ ንጉሥ አይደለሁም፣ የሰማይና የምድር የባህሪ ገዢ እግዚአብሔር ነው። እኔ ግን ለእሱ ካለው ለኔ ካለው ፍቅር የተነሳ ይሄንን ነገር በጸጋ እንድገዛ ፈቅዶልኛል። ስለዚህ የሰማይና የምድር ንጉሥ የሚለው ቃሌ ለኔ ሰላምታ አይገባም፣ መጠኔም ልኬም አይደለም አለው። በዚህ የተነሳ ሰይጣን አፈረ። አዳም ጋር አገኘዋለሁ ብሎ ያሰበውን የፈተና መግቢያ ቀዳዳ ስለደፈነበት ቀጥታ ወደ ሴቷ ነው ሄደው። ሔዋን ስራ ፈታ ቁጭ ብላ እንደነበረ አባቶቻችን ይናገራሉ። የሰማይና የምድር ንግሥት ሔዋን ሆይ የሚለውን ቃሉን ስትሰማ ወከክ አለች ለውዳሴ ከንቱ። ብዙዎች እህቶቻችን ዓይንሽ እኮ ሲያምር፣ ጸጉርሽ እኮ ዘንፋላ ነው፣ እንዲህ ያለው አቋምሽ በተለያየ ሁኔታ አድናቆትን ተቀብሎ የተሳሳተ ሁኔታ ላይ ላለመውደቅ ቆራጥ የሆነ ሴትን ለማግኘት በጣም ይከብዳል። ብዙ እህቶቻችን በከንቱ ውዳሴ ተጠልፈው ካልሆነ ወንድ ልጅ ጋር ወድቀው ላልተገባ abortion ለተባለ ስህተት ከዛም ባለፈ ሕይወታቸው ምስቅልቅሉ ወጥቶ በከፍተኛ ሁኔታ ጉዳት ውስጥ የሚወድቁት በከንቱ ውዳሴ ነው። ዓይንሽ እኮ ሲያምር፣ እንዲህ ያለው አካልሽ ሲያምር፣ አባታችን አግናጢዎስ ሲናገር ዓይንሽ ሲያምር ለሚልሽ ወንድ አለ ለባሌ ነው ላንተ ምን ያደርግልሃል በይው ይላል። ለእጮኛ ነው እንጂ ላንተ ምን ጥቅም ይረባሃል በይው፣ አሳፍሪው። ውዳሴ ከንቱን ፈገግ ብሎ የሚቀበል ሰው ካለ ቅኖና ይግባ፣ ኑዛዜ ይፈጽም። ሔዋንም ሰይጣን እንዲገባባት ቀዳዳ ያገኘው ወንድ ከንቱ ውዳሴውን ፈገግ ብላ በመቀበሏ ነው። ያን ጊዜ ሰይጣን ከሔዋን ጋር የነበረውን አቀራረብ በከንቱ ውዳሴ ጥሎ ጓደኝነትን መመስረት ስለቻለ በርካታ አማላይ እነዚህ seduction የሚባሉ የእህቶቻችንን ሕይወት የሚያበላሹ ወንድሞች የሚገቡበት መግቢያ ቀዳዳ ይሄ ማመስገን ወይም ማድነቅ በሚለው angle ነው። ብዙዎቻችን እህቶቻችን የተሳሳተ ሕይወት ውስጥ እንዳትገቡ በዚህ ነገር ላይ ጥንቃቄ ማድረግ ያስፈልጋል። ከዚህም ባለፈ ቁጭ ብለው ማውራት ጀመሩ።
አወሩ። ሲያወሩ በእግዚአብሔርና በእነሱ መካከል የነበረውን ምስጢር ሔዋን አሽሉካ ጣለች። ያን ጊዜ ዕፀ በለሱ ብትበሉ እግዚአብሔርነትን እንዳታገኙ እግዚአብሔር በራሱ ቀንቶባችሁ ነው ብሎ ለሔዋን ሰይጣን እግዚአብሔርን አማላት። እሷም የታማውን እግዚአብሔር ሐሰተኛ መሆኑን ከዳቢሎስ በሰማችው ቃል አምና የእግዚአብሔርን ሕግ ለማፍረስ ወደ ዕፀ በለስ ቸኮለች። እውነት ለመናገር አሳፍሮ ድል ነስቶ የላከውን ሰይጣን በሔዋን ምክንያት ተሸነፈ። ብዙዎቻችን ድክመታችን ለብዙ ወንዶች ድክመት ጥንካሬም ቢሆን ሴቶች ናቸው። ከጀርባ ያለች ሴት ጠንካራ ከሆነ ባል ጠንካራ ይሆናል፣ ወንድም ጠንካራ ይሆናል። ከጀርባ ያለችው ሴት ለኃጢአት የተጋለጠ ዳቢሎስን ለመስማት መወያያ ቀዳዳ የምትፈጥርለት ደካማ ከሆነች የብዙ ቤተሰቦቿን ሕይወት ትቀጨዋለች። አንዲት ጠንካራ ሴት ያለችበት ቤት በጥንካሬ የተሻለ መንፈሳዊ እምርታ፣ ስጋዊ ስኬት እንደሚያገኝ እርግጥ ነው። በሔዋን ምክንያት አዳም ዳቢሎስን አከርካሪውን የሰበረ ጀግና ነበረ። ዳቢሎስን ድል የነሳ፣ በከንቱ ውዳሴ ያልተሸነፈ፣ በዳቢሎስ ፊት ኃይልን የተቀናጀ ብርቱ ሰው ነበረ። በሚስቱ ፊት ግን ብርቱ መሆን አቃተው፣ ተሸነፈ። እሷ የመከረችውን ምክር እምቢ ብሎ እንደ ዳቢሎስ መቃወም አቃተው። በዚህ የተነሳ ሞት ወደ ዓለም ገባ። በእንተ ሔዋን ተሐጾ ሆተ ገነት አለ የውዳሴ ማርያም ደራሲ አባታችን ቅዱስ ኤፍሬም። በሔዋን ምክንያት ከገነት ወጣን። አንዲት ሴት ደካማ በመሆኗ የተነሳ በዚህ ምድር ላይ እርግማን መጣ። የሰው ልጆች ከእግዚአብሔር ጋር ተጣሉ። ሁላችንም ተለያየ። ከምንወደው ከአምላካችን እግዚአብሔርን ያህል ጌታ ገነትን ያህል ቦታ በሔዋን ምክንያት አጣን። ሔዋን ጠንካራ ብትሆን ያችን ዓለም ባላጣናት ነበር። ዛሬም በብዙ ሔዋኖች የተነሳ ከእግዚአብሔር ጋር በርካታ የሆነ ጠብ ተፈጠረ። ምድራችን ጠንካራ ባልሆኑ ሴቶች የተነሳ መጠንከር አቅም አጥተው ለዳቢሎስ ከንቱ ውዳሴ ጆሮአቸውን በመስጠታቸው የተነሳ የበርካታ ወንድሞቻችን ሕይወት ወደ አልሆነ አቅጣጫ ገባ። እነሱ ስለማይፈተኑ ባለመፈተናቸው ምክንያት ስለ ፈተናው ክብደት ስለማይገባቸው በርካታ ሰዓት አንድ ወንድ ጋር የምታወራ ሴት በእሷ ተሸንፎ ፍቅር ይዘውና ሕይወቱ ሁሉ ይበላሻል። የመጀመሪያው ምስክራችን አዳም ነው። አዳም በሚስቱ ፊት እምቢ ማለት፣ በሰይጣን ፊት እምቢ ማለት ችሎ ፈተናን ያሸነፈ ጀግና በሔዋን ፊት ግን ተሸነፈ። ሌላ ምሳሌ እንጥቀስ። ሌላ ምሳሌ መጽሐፈ መሳፍንት ላይ እናገኛለን። እንግዲህ መጽሐፈ መሳፍንት ምዕራፍ 16 አንድ ታሪክ ያስነብበናል። ይሄ ታሪክ ሺውን በአህያ መንጋጋ የገደለ፣ ከአንበሳ መንጋጋ ፈልቅቆ ማር የበላ፣ በጉልበቱና በኃይሉ ፍልስጤማውያን ከፊቱ መቆም ያቃታቸው የምድሪቱ ብርቱ ሰው የሶምሶሙን ታሪክ እናገኛለን። ሶምሶም በአሕዛብ ከተማ ላይ ከፍተኛ የሆነ የኃይል እርምጃ መውሰድ የሚችል፣ ከፊቱ ወንድ የተባለ ፍጥረት መቆም የማይቻለው፣ እስራኤላውያንን ያስከበረ ኃይለኛ ሰው ነበር። ይህ ኃይለኛ ሰው ፊልስጤማውያን እነሱ ድል እንደማይነሱት ስለገባቸው ደካማ ጎኑ ምንድን ነው ብለው ሲያጠኑ ሴት መሆኗ ገባቸው። ቃሉ እንደዚህ ይላል። ከዚያ በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲትን ሴት ወደደ። የፍልስጤማውያን መኳንንት ወደ እርሷ ወጥተው እርሱን ሸንግለሽው በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችንን 100,000 ብር እንሰጥሻለን አሏት። ደሊላም ሳምሶምን ታላቅ ኃይል በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ደሊላ የሳምሶን መዋረጃ፣ የሳምሶን ኃይሉን አጥቶ በፍጹም የሚዋረድበት ሰይጣን በር ያገኘባት ብቸኛ መግቢያ ነበረች።
ሳምሶን በበርካታ ወንዶች ፊት ኃይለኛ ነበረ፣ በገሊላ ፊት ግን ደካማ ሆነ። እግሮቿ ስር አስቀምጣ እየዳበሰች በርካታ ምስጢር ልታስወጣው ስትለምነው ሳለ ላለመንገር ወስኖ ነበረ። በፍቅሯ የተነሳ በፊት በእሳት ፊት እንደቀለጠ እንደቆመ ሰም መቅለጥ ጀመረ። ሳምሶን ኃይሉን አሳልፎ እንዳትናገር የተባለውን የምስጢሩን ጉዳይ በእሷ ፊት ተረተረው፣ ገለጠው። ያን ጊዜ ሳምሶን ተዋረደ። ሰው በሴት ይከብራል፣ ወንድ በሴት የተነሳ ይዋረዳል። በዓለም ላይ ውርደት የመጣው በሴት ምክንያት ነው። ምንም ቀጥ ያደረገችን የሴቶችን ሁሉ ስድብ ያራቀች ቤዛዊተ ዓለም ቅድስት ድንግል ማርያም የሴቶች ምትኩና የሴቶችን ስድብ ብታረቅም የተባለውን የምስጢሩን ጉዳይ በእሷ ፊት ተረተረው፣ ገለጠው። ያን ጊዜ ሳምሶን ተዋረደ። ሰው በሴት ይከብራል፣ ወንድ በሴት የተነሳ ይዋረዳል። በዓለም ላይ ውርደት የመጣው በሴት ምክንያት ነው። ምንም ቀጥ ያደረገችን የሴቶችን ሁሉ ስድብ ያራቀች ቤዛዊተ ዓለም ቅድስት ድንግል ማርያም የሴቶች ምትኩና የሴቶችን ስድብ ብታረቅም ቅሉ አሁንም ሴቶች ሁለት አይነት ናቸው። በገሊላ የተነሳ የእስራኤላውያን ኩራት እግዚአብሔር ለሕዝቡ ደጀን አድርጎ ያስነሳው መስፍኑ ሶምሶን ተዋረደ፣ ወፍጮ ፈጭታ ሆነ። ዓይኑን እስኪያጣ ድረስ በታላቅ ውርደት ውስጥ ወደቀ። በዚች ሴት የተነሳ ሰይጣን በዚች ሴት አድሮ ኃይሉን ለፍልስጤማውያን ገልጦ እንዳዋረደው እንመለከታለን። በመጨረሻ አንድ ነገር እናንሳ። ይኸው ምንድነው? በመጽሐፈ ሳሙኤል ካልዕ ምዕራፍ 11 ላይ እንዲህ የሚል ታሪክ ተጽፏል። እንዲህ ሆነ፣ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉስም ፊት በሰገነት ላይ ተመላለሰ። በሰገነቱ ላይ ሳለ አንዲት ሴት ስትታጠብ አየ ይለናል። አንዲት ሴት ስትታጠብ አየ። እህቴ ወይ እስቲ ልንገርሽ፣ አንቺን አንድ ወንድ ሲያይሽ ቅድስና ይሆን የሚሰማው? በአንቺ የተነሳ እግዚአብሔርን ያከብር ይሆን? ወይስ አንቺን በማየቱ የተነሳ እርኩሰት የፍትወት ስሜቶቹ ተቀስቅሰው ዲያብሎስ በፍጹም አዎ ወደ ኃጢአት ገደል ወርውሮ የሚጥልበት ምክንያት በአንቺ ላይ ያ ይሆን? አለባበሳችን እኮ ይስተካከል የምትለው ቤተክርስቲያን ለዚህ እኮ ነው። ነጠላ ለብሰን የተዋበ ክርስቲያናዊ አለባበሳችንን ጠብቀን ስንሄድ አቤት ይቺ ልጅ መታደሏ፣ እንዲች ያለችን ሴት እኮ ያገኘ ሰው የተባረከ ነው ብሎ የሚቀናብሽ ነሽ? ወይስ ደግሞ ባየሽ ቁጥር አቤት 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 እያለ ፍትወትን የሚቀሰቅሱ አካላቶችሽን በማየት በዝሙት እሳት እየነደደ ይሆን? እስቲ እህቴ ወይ ራስሽን መለስ ብለሽ ጠይቂ። አንቺ ለእግዚአብሔር ወንጌል መሰበኪያ ምክንያት ነሽ ወይስ ወደ ገሃነም መግቢያ በር? በየትኛው በኩል ነው የምትፈረጂው? በርካታ እህቶቻችን እንዲሁ ናቸው። ፍትወትን የሚቀሰቅሱ አካላቶቻቸውን ለማሳየት ይሯሯጣሉ። ከሰይጣን ጋር ተባብረው በክርስቶስ ደም የተቀደሰውን የወንዱን ቤተ መቅደስ ለማፍረስ በበርካታ ጊዜያቸውን አጥፍተው መስታወት ፊት ይቆማሉ። መጽሐፍ ቅዱስ ፊት እኮ አይቆሙም። የወንድን ቀልብ ሰብስቦ በዝሙት እሳት ለማጋየት በርካታ ቀለም ይቀባሉ። እህቴ ሆይ የምታጠፊው አንቺ በሰውነቶችሽን ወንዶች እንዴት እንደሚያዩት በመጨነቅ ነው ወይስ ክርስቶስ ፊት ስትቆሚ እንዴት ብዬ ቆሚ ይሆን ብለሽ ነው? ዳዊት በሰገነቱ ሳለ አንዲት ሴት ስትታጠብ አየ ይለናል። ሴቲቱ መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይቺ የኤልያብ ልጅ የኬጢያዊው የኦርዮን ሚስት ቤርሳቤል አይደለችምን አለው። ለዳዊት ባል እንዳላት ተነገረው። ባል እንዳላት ስለተነገረው ግን ዳዊት አልማራት። እንደ ልቤ የተባለው በምድር ላይ ካሉ ሰዎች መካከል እንደ መላእክት ለማመስገን መንፈስ ቅዱስ የተጠቀመበት የመንፈስ ቅዱስ እንጀራ የተባለው ዳዊት በሴት ተለከፈ። ባል እንዳላት እንኳ እየተነገረው ሳለ በእሷ ላይ መራራት ካሰበውም ሐሳብ ለመመለስ በፍጹም አልቻለም። አመጣትና ወዲያውኑ የመንጻት ወራቷ አልፎ ስለነበረ ከሷ ጋር ተኛ፣ በዝሙት ወደቀ። በርካታ እህቶቻችን እነሱ ታይተው በዝሙት እሳት የሚነደው ወጣት በዝቷል። ወደ እግዚአብሔር መንግሥት የሚደረገውን ጉዞ ባለባበሳቸው የሚያሰናክሉ በርካታ እህቶች አሉ። ምድራችንን ዛሬ በዚህ ያለው ክፉ ነገር ተበክላለች። ምንም እንኳ የፍትወት ሐሳብ በወንድሞች ሕሊና ውስጥ ቢኖርም ግን እኛ ለመሰናከያ ምክንያት መሆን የለብንም። እህቶቻችን በዚህ ጉዳይ መጠንቀቅ አለባችሁ። የወንጌል ቃል ከባድ ነው፣ እንዲህ ይላል፣ ከእነዚህ ከታናናሾቼ ለአንዱ መሰናክል ከምትሆኑ ይልቅ ግመል በመርፌ ቀዳዳ ይቅርታ፣ አንገታችሁ ላይ የወፍጮ ድንጋይ ታስሮ ባህር ውስጥ በጠለቃችሁ በቀለላችኋል። ጌታ ታናናሾች አላቸው፣ በኃጢአት ድኩማን የሆኑ ወንድሞቻችሁን በማሰናከላችሁ እኔ ምን አገባኝ እየኛ ላልኩት የምትሉት ምክንያት አይሰራም። ታናሽ እንኳ ኃጢአተኛ እንኳ ቢሆን እናንተ የኃጢአት ምክንያት ልትሆኑ በፍጹም አይገባም። ዳዊትም ባያት ሰዓት ዝሙትን ለመፈጸም አሰበ ነበረ። ባል እንዳላት ቢነገረው እንኳ ወደ ኋላ መመለስ አልፈለገም። ከሷ ጋር በዝሙት በእግዚአብሔር ፊት ወደቀ። ስንቶች ወንድሞቻችን በዝሙት እሳት ተለክፈው ይሆን? ስንት ወንድሞቻችን ቤተ መቅደስ ሰውነታቸውን አላስፈላጊ የሆነ አልባሳት በመልበስ የሚሰናከሉ ስንት ወንድሞቻችን ይኖሩ ይሆን? አቤት ምድራችን በዝሙት እሳት ለምን ነደደች? እህቶቻችንስ በወንድ ፊት ደምቀው ለመታየት ይሄን ያክል ለምን ማኮብኮብ ፈለጉ? ዲያብሎስ የሚጠቀምባቸው የሲኦል መግቢያ በሮች የሆኑ በርካታ እህቶች ምድራችንን ሞልተዋል። ከዚህ ተግባር ክርስቲያኖች ሊጠነቀቁ ያስፈልጋል። ክርስቲያን የሆነ ሰው ሁሉ ለመዳን ምክንያት ነው እንጂ መሆን ያለበት ለመጥፋት ምክንያት መሆን የለበትም። ዳዊት ከዚች ሴት ጋር በዝሙት ወደቀ፣ ጽንስም ተፈጠረ። ዳዊት በዚች ሴትን በማየቱ የተነሳ በከፋ የከረፋ ኃጢአት ውስጥ ገባ። ነፍስ እስከ ማጥፋት ድረስ ኃጢአቱ ዘለቀ። ኃጢአቱን ረስቶ ሳለ በናታን አማካኝነት እግዚአብሔር ገሰጸው። ዳዊትም ተጸጽቶ ወደ ንስሐ ተመለሰ። አቤቱ እንደ ቸርነት መጠን ማረኝ የሚለውን መዝሙሩን መዝሙር 50 የዘመረው ይህን ኃጢአት ከሰራ በኋላ አሁንም ልናስተውለው ያስፈልጋል። እህቶቻችን እናንተ ለመዳኛ ምክንያት ነው መሆን ያለባችሁ። እግዚአብሔር እንዳይጠይቃችሁ በእጃችሁ የአንድ ሰው ደም እንዳይፈስ ልትጠነቀቁ ያስፈልጋል። ከመንፈስ ቅዱስ ጋር አብራችሁ ወንዶችን ለማዳን መትጋት አለባችሁ እንጂ ወንድሞች ለመጥፋታቸው ምክንያት እንዳትሆኑ ልትጠነቀቁ ያስፈልጋል። ከመጽሐፍ ቅዱስ ሶስት ታሪኮች ጠቅሰናል። አንድ ባህታዊ በአንድ በረሃ ውስጥ ይኖር ነበረ። ጾር ጠፋልኝ ብሎ በረሃውን ለቆ ወደ ከተማ ለአገልግሎት ወጣ። በአንድ ወቅት ሳይታሰበው አዎ ድቀት ገጠመው። በዝሙት ኃጢአት ወደቀ። ታላላቅ የሆኑ ከዋክብቶችን እንኳን በሴት አማካኝነት ይወድቃሉ። አሁን እኛ የማናስተውለው ጉዳይ ይሄ ነው። ወንድ በእኛ ፊት ደካማ መሆኑ አይገባንም። ምን አለበት እሱ ጋር አብዛኛውን ጊዜ chat ባደርግ፣ ምን አለበት ባወራ፣ እሱ በልቡ የሚያስበው ምን ታውቂያለሽ እህቴ? ምናልባት በልቡ አንቺን በፍቅረኝነት እያሰበ አንቺ ንጹሕ ወንድምነትን እያሰብሽ ከዕለታት በአንደኛው ቀን ሐሳቡ ከጠነከረ በኋላ እወድሻለሁ ሲልሽ እንደማይሆን ስትነግሪው ቅስሙ ተሰብሮ በዳቢሎስ ወጥመድ ውስጥ እንዳይገባ በምን ታውቂያለሽ? ወንዶች ጋር ያለንን ግንኙነት በቅጡ ልናደርገው ያስፈልጋል። ዝምድናችን መስመሩን ልኩን አስረድተን የሚኖረን ጨዋታ ወደ ዝሙት እንዳይመራን እንዳንሳሳት፣ በኃጢአት አረንቋ ውስጥ ወንድሞቻችን እንዳይዘፈቁ ሳቅ ጨዋታውን በልክም ማድረግ ያስፈልጋል። አንዳንድ እህቶች ባለማስተዋላቸው በዚህ ፈተና ወንድሞች እንደማይገኙ በማሰብ የኔ ፍቅር እያሉ ይቀላለዳሉ፣ ውዴ ይላሉ። ይሄ ቃል ግን መቼ አድጎ አድጎ ምን እንደሚወልድ ታውቃላችሁ። ስለዚህ ክርስቲያን የሆነች ሴት ሁሉ ልታደርገው የሚገባው ማንኛውም ግንኙነት በክርስቶስ ፊት ንጹሕ መሆን አለበት። ለማንም ሰው መሰናከያ ልትሆን አይገባትም። ማንም ወንድም ጋር ስትቀርብ የዝምድናዋን ልክ ሰፍራ ለክታ ነው ማስቀመጥ ያለባት። ያን ጊዜ በተጠናከረ አግባብ ማንንም ወንድ ወደ ገነት ልትመራው ትችላለች።
ውዳሴ ማርያም እንዲህ ይላል፣ በእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ዳግመ ከፈለነ ንብላዕ እምዕፀ ሕይወት። በሔዋን ምክንያት፣ በመጀመሪያ ሔዋን ምክንያት ከገነት ተባረርን፣ ወጣን። በርደተ መቃብር ርደተ ሲኦል ተፈረደብን። የዳቢሎስ መጫወቻ፣ የእግዚአብሔር ልጅ ከመሆን ወርደን የዳቢሎስ መጫወቻ ባሪያ ሁነን 5500 ዘመን ተገዛን። አዎ፣ በሴት ምክንያት። ሁለተኛዋ ሴት ደግሞ እዩዋት፣ role model የሴቶች ማለት እሷ ናት። ቤዛዊተ ዓለም ቅድስት ድንግል ማርያም። አባታችን ቅዱስ በቅዳሴ ማርያም ሲያመሰግናት ምን አለ? አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለሽም አላት። እሷ ለብዙ ሴቶች ምሳሌ ናት። ለብዙ ሴቶች ምሳሌ የምትሆን እናት ናት። በእንተ ሔዋን ተሐጽቦ ገነት ካለ በኋላ በድንግል ማርያም አማካኝነት ወደ ዕፀ ሕይወት ገባን፣ ዕፀ ሕይወት እንበላ ዘንድ አደለን። ይኸውም ቅዱስ ሥጋና ክቡር ደሙ ነው አለ። ቅዱስ ሥጋውና ክቡር ደሙ ከማን ተገኘ? ከሁለተኛዋ ሔዋን። የመዳን ምክንያት ሆነች ለዓለም ሁሉ። እንደ ሰዶም የጠፋችውን፣ እንደ ገሞራ በኃጢአት የፈነዳችውን ዓለም ንጽሕት ዘር እሷን አስቀርቶ ከእሷም ሥጋ ነስቶ የእኛን በደል ርኩሰት በቀራንዮ ኮረብታ ላይ ከፈለ። እሷ የመዳን ምክንያት ሆነች። እህቴ አንቺስ አጠገብሽ ላለው ወንድ መዳኛ ምክንያት ነሽ ወይስ መጥፊያ መሰናከያ ሆነሽ? እንደ እመቤታችን ወንዶች ሁሉ አይተውሽ እግዚአብሔርን ያስቡታል? መላእክቶች አንቺን በማየት ደስ ይላቸዋል? እህቴ ወይ እስቲ ልምከርሽ፣ ብዙ ሰዓት መስታወት ፊት ነው የምትቆሚው ወይስ መጽሐፍ ቅዱስ ፊት? እስቲ ብዙ ገንዘብሽ በ lipstick ና በ chapstick ነው የሚያልቀው፣ በጥፍር ቀለም ነው የሚያልቀው ወይስ ደግሞ ቅዱሳት መጻሕፍት በመግዛት በርካታ ዘመንሽን የምታሳልፊው በጸሎት ነው ወይስ ደግሞ በምንድን ነው? አንገታቸውን እንደሚያገዝፉ እንደ እስራኤላውያን ቆነጃጅት ነሽ? በሚያልፈው ዓለም ውስጥ የሚያልፍ ስራ በመስራት ራስሽን ባተሌ አድርገሻል? እህቴ ወይ እንዲህ የምታረጊ ከሆነ ተመለሽ። እመቤታችንን ለመምሰል ተነሽ። የአንቺ role model እመቤታችን እንጂ ቢዮንሴ አይደለች። ሰውነትሽ የሚዋበው በቀለም አይደለም፣ ዝግተኛ በሆነ እነ ሳራ በከበሩበት በውስጣዊ በሆነው ሰውነት ነው። ውስጣዊ ውበትሽን ነው እግዚአብሔር ምን አለ? ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕዶ ተሰብአ እምኔኪ። አብ ከሰማይ ሆኖ ውበት ደም ግባትሽን አየ አለ። አዎ እመቤታችን ውብ ደም ግባቷ በስጋ በነፍስ ንጽሕት ናት። እመቤታችንን የስጋ ደም ግባቷን ብቻ አይደለም ጌታ ያየው፣ ንጽህናዋን፣ ቅድስናዋን። አንቺስ ከሰማይ ሆኖ አብ ሲያይሽ የትኛውን ደም ግባትሽ ነው የሚያየው? ዳቢሎስ ነው የሚያይሽ? ዳቢሎስ ነው ስራ የሚሰራብሽ ወይስ እግዚአብሔር መንፈስ ቅዱስ? ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። አንድ ልጁን ለኩነተ ሥጋ ላከው አለ ለመዳን ምክንያት። እመቤታችን ቅድስት ድንግል ማርያም የሴቶች አብነት፣ ኧረ የሴቶች ብቻ አይደለም የመላእክትም አብነታቸው የወንዶች ሁሉ አብነታቸው ናቸው። እንደው ነገሩን ለማቅረብ ለሴት መሰልናት እንጂ አንገታቸው እንደሚያገዝፉ እንደ እስራኤላውያን ሴቶች ነሽ። ወንድ ሁሉ በአንቺ እንዲሰናከል ያልተቋረጠ ጥረትሽን ቀጥለሻል። እግዚአብሔር በአንቺ እንዲከብር ወንድ ሁሉ ወደ እግዚአብሔር መንግሥት እንዲቀርብ የሚቻልሽን እያደረግሽ ነው። እንዲህ የማታደርጊ ከሆነ በእውነት ዛሬውኑ ልታስተውይ ያስፈልጋል። እግዚአብሔር አምላክ ማስተዋሉን ለሁላችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።